ቪዲዮ ነው። ከዚህ በኋላ እንገናኝ። በቃ ይህን ያክል ራሴን ላጠፋ ነው እስከ ላለቅስ እችላለሁ እንጂ እንዲህ። ሰላም ውድና የተከበራችሁ የሰላም አጼ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ሰላም ያጽዋ ነኝ። ለማታውቁኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንኳን ስለ ራሴ ነው። ማለት ስለ ራሴ ስለ ሰላም ያጼ አንዳንድ ነገር ማለት ስለፈለግኩ ነው የመጣሁት። ምናልባት የተወሰናችሁ ሰዎች ሰሞኑን ሚዲያ ላይ ስለ እኔ አንዳንድ ነገር እየተባለ ነው እና አይታችሁ ሰምታችሁ ሊሆን ይችላል ብዬ አስባለሁ። እና እሱን በተመለከተ ነው ዛሬ የመጣሁት ማለት ነው። ማለት የሰው ልጅ ምን ያክል ለሰው ጨካኝና ይሆናል አይደል ክፉ እንደሆነ የተረዳውበት ቪዲዮ ነው በነገራችን ላይ ማለት ነው። ከተፈጠረ እኔ ከ3 ቀን ከ4 ቀን በኋላ ነው ያየሁትም የሰማሁት። ስለ እኔ እየተወራ ስለ እኔ መጥፎ ነገር እየተባለ እኔ ግን አልሰማው ነበረ እና ከ3 ቀን ከ4 ቀን በኋላ እሱም ተነግሮኝ ነው ገብቼ ያየሁት። እና ምን ልላችሁ ፈልጌ ነው በዚህ አጋጣሚ በእኔ ስም ማለት ነው፣ በእኔ ስም እና በእኔ ፎቶ የዩቱብ ቻናሌን ፎቶ ተጠቅመው በእኔ ስም ያልሆነ ያልተገባ ነገር በጣም የሚያስጠላ የሚያጸይፍ ነገር ልክ እኔ እንዳልኩ ተደርጎ እየተወራ ነው ያለው እና ብዙ ሰዎች እኔም በጣም አውርደው ነው ያዩኝ የእውነት ለመናገር ማለት ነው። በእርግጥ እኔ አልፈርድባቸውም፣ ስለማያውቁኝ ነው፣ ስላልነበርኩም ነው። ማለት ስላልነበርኩ ስላችሁ ይህ ሲወራ ይሄ ነገር ሲባል እኔ አልሰማሁኝም። ከሰማሁ በኋላ ገብቼ በ comment ም ለማስረዳት ሞክሬያለሁ። ሰዎችን የተረዱ ይረዳሉ፣ ያልተረዱ ደግሞ አይረዱም ማለት ነው። ነገር ግን በዚህ አጋጣሚ እናንተ በእኔ የተናደዳችሁ እሷ ናት ብላችሁ ደምድማችሁ አምናችሁ እሷ ነች እንደዚህ ያደረገችው ብላችሁ የተናደዳችሁ በጣም ያዘናችሁ ሰዎች እኔ እንግዲህ ምን ማለት እንዳለብኝ አላውቅም። ይቅርታ ነው የምላችሁ። ነገር ግን ይቅርታ የምላችሁ አድርጌው አይደለም፣ እውነት እሷ ነች እሷ ነች ያደረገችው ብላችሁ ስላመናችሁ ይቅርታ፣ እናንተን ካስደሰታችሁ ምንም ችግር የለውም እና ይቅርታ ነው ልል የምችለው። እዚህ አጋጣሚ የተናደዳችሁብኝ ያዘናችሁብኝ ሰዎች እሷ ናት ብላችሁ የፈረዳችሁ ሰዎች እውነት ለመናገር ስላላወቃችሁኝ ነው። ሲቀጥል ደግሞ እኔ እንደዚህ አይነት የወረደ ማንነት የለኝም፣ ኑሮኝም አያውቅም። በሰው ላይ የምጠላው ነገር እኔ ላይ እንዲደረግ በፍጹም አልፈቅድም፣ አልፈልግም፣ ማንነቴም አይደለም። እንደዚህ አይነት እድገትም የለኝም እውነት ለመናገር ማለት ነው። እኔ ሰዎቼ እኔ እንደዚህ አይነት ማንነት የለኝም። እንደዚህ አይነት የወረደ በጣም የወረደ በጣም የሚያስጠላ አይደለም እኔ ልለው ይቅርና ማለት ነው። እኔ እንጃ ምን ማለት እንዳለብኝ አላውቅም። ሰዎች ላይ ስሰማው ራሱ በጣም የምጸየፈው ነገር ነው እና በዚህ አጋጣሚ የተናደዳችሁ የተቀየማችሁ ሰዎች ይቅርታ ነው ማለት የምችለው። በእኔ ስም ስለሆነ ነው ይቅርታ እያልኳቸው ያለሁት እንጂ እኔ አድርጌው አይደለም። መቼም አላደርገውም። እንደዚህ አይነት ማንነትም የለኝም። እንደዚህ አይነት የቆሸሸ የወረደ ማንነትም የለኝም። በጣም በሰዎች ላይ የምጠላው ነገር በጭራሽ እኔ አላረገውም፣ አድርጌውም አላውቅም። ቤተሰቦቼ እንግዲህ ያው ብዙዎቹ ታውቃላችሁ፣ ብዙዎቻችሁ ሰሞኑን ርዕስ ነበርኩኝ። እውነት ለመናገር እግዚአብሔር በሚያውቀው እኔ ምን እንደተወራ ምን እንደተባለ አላውቅም ነበረ። ሲነገረኝ ገባሁኝ። በ comment ም ለማስረዳት ሞክሬ ነበረ። ያመኑ ሰዎችም አሉ፣ ያላመኑ ሰዎችም አሉ። እንግዲህ ያመናችሁ አላመናችሁ ይሄ የእናንተ ጉዳይ ነው ማለት እኔ ንጽህናዬን ራሴ ስለማውቀው ማለት ነው። የሚያውቁኝ ደግሞ ያውቁኛል። በእንደዚህ አይነት ስነ ምግባር እኔ አልታወቅም። በጣም ነው የሚያስጠላው። ምክንያቱም እኔ በሰዎች ላይ የምጠላው ነገር ነው። እንኳን አይደለም እንደዚህ አይነት ቃላቶችን ከአንደበቴ አውጥቼ በጣም እኔ እንጃ አላቅም። ሲቀጥል ደግሞ በ fake account ነው፣ በእኔ ስም ይሁን እንጂ በእኔ ፎቶ ይሁን እንጂ በ fake account ነው ያ ነገር እየተባለ ያለው። እኔ ሰውን መናገር ከፈለግኩኝ አልፈራም። ሰውን አከብራለሁ እንጂ አልፈራውም። በዋናው account ኤ መጥቼ እናገራለሁ፣ መናገር ያለብኝን ማለት ነው፣ የተሰማኝን በቃ ስሜቴን የምገልጸው በራሴ account ነው፣ በዋናው account ኤ እንጂ በ fake account መጥቼ ሰውን መሳደብ፣ ሰዎችን ዝቅ ማድረግ፣ ሰዎችን ያልሆነ ነገር ማለት እኔ እንጃ በፍጹም አላደርገውም። ማንነቴም አይደለም። እንደዚህ አይነት እንትንም የለኝም። አስተዳደጌም ደግሞ በስርዓት ነው ያደግኩት። እንደዛ ማደርግ አይነት ጋጠወጥ ልጅ አይደለሁም። ስለዚህ ብትረዱ ደስ ይለኛል። በተደጋጋሚ እኔ አይደለሁም፣ በእኔ ስም ሌላ ሰው፣ ምናልባት እኔም በጣም የሚከታተለኝ ማለት እኔ ውድቀቴን የሚፈልግ ሰው ሊኖር ይችላል። ገብቷቸዋል። ከዛ ተነስቶ ልክ እንደኔ ሆኖ እኔን መስሎ act ሊያደርግ ይችላል፣ ሊናገር ይችላል፣ ሊኮምት ይችላል፣ ብዙ ነገር ሊል ይችላል። ያ ማለት ግን ሰላም አፄ ናት ማለት አይደለም። ስለተጻፈ ወይም ደግሞ በእኔ ስም በእኔ ፎቶ መጥተው እኔ መጥፎ ነገር እንድናገር ወይም ደግሞ እኔ እንድጠላ፣ በሰዎች ዘንድ እንድጠላ የሚያደርጉ ሰዎች አሉ ስላችሁ በቃ አሉ። ከተፈጠረ በኋላ ነው እንዳሉ ራሱ ያወቅኩት እንጂ እኔ ይህን ያክል ምን አድርጌ ጠላት ይኖረኛል ብዬ አስቤም አላውቅም። በእርግጥ አንዳንዴ ጠላት ጥሩ ነው ይባላል፣ ያጠነክራል፣ ያጎብዛል ይባላል እና በዚህ አጋጣሚ እውነት ለመናገር አመናችሁም አላመናችሁም እኔ አይደለሁም፣ ያ fake account ነው። እኔ ራሱ በጣም እፈልጋታለሁ። ማን እንደሆነች ማወቅ በጣም ነው የምፈልገው። ምክንያቱም ይሄ ቀላል ነገር አይደለም። ከዚህ የባሰ ሌላ ነገር፣ ሌላ ወንጀል ነገር ቢሰራ እንኳን ተጠያቂዋ እኔ እስከሆንኩ ድረስ ያ ነገር እንግዲህ ወደ ሕግ መሄድም ካለብኝ እንሄዳለን ማለት ነው። ምክንያቱም የሚያግደኝ ነገር የለም። ስለዚህ እኔ እንዳልሆንኩ ግን ይታወቅልኝ። እኔ እንደዚህ አይነት የወረደ ማንነት፣ የቆሸሸ ማንነት የለኝም። እንደዚህ አይነት ቃላቶችን ከአንደበቴ በፍጹም አላወጣም። የሚያውቁኝ ያውቁኛል። እኔ እንግዲህ ዩቱብ ላይ ወደ 3 ዓመት ይሆነኛል። ብዙም ያን ያክል ባልሰራበትም ወደ 3 ዓመት ይሆነኛል። ነገር ግን እስካሁን ስቆ ይህን አለሽ እንኳ ተብዬ አላቅም። እንደ ሌሎች ዩቱበሮች እንኳን የሆነ ያልሆነውን ነገር አልሰራም። ብዙ ጊዜ እንደምታዩኝ ነው። ሲቀጥል ደግሞ አሁን እኔ በጣም busy ነኝ። ጠዋት ገብቼ ማታ ነው የምወጣው። ትምህርት ቤት ነው የምውለው። እንግዲህ የኔን ውድቀት የምትፈልግ ወይም ደግሞ እኔን ለማሸማቀቅ የምትሞክር ልጅ አለች። እንግዲህ እንዳየነው በ fake account እየመጣች የማይባል ነገሮችን እያለች ነው። እኔ ደግሞ እንደው እናንተ ስታስቡት ይሄ በሰው ላይ የምጠላው ነገር ነው፣ እውነት ለመናገር ማለት ነው። ግን ስላችሁ ይህን ያክል ራሴን ላጠፋ ነው እስከ ማለት ደረጃ የሚያደርሰኝ ነገር የለም። እግዚአብሔር ይመስገን እኔ ራሴን የማጠፋበት ምንም ምክንያት የለም። የፈለገ ችግር ቢኖር፣ ችግር ቢፈጠር እንኳን ሚዲያ ላይ አውጥቼ፣ ችግር ቢኖር እንደው እንኳን የሌለውም ቢኖር እንኳን ማለት ነው፣ እኔ ጋር ችግር ቢኖር እንኳን፣ መጥፎ ነገሮች ቢፈጠሩ በሁለታችን መካከል፣ እኔ ሚዲያ ላይ አውጥቼ ወይም ደግሞ ሚዲያ ላይ ወጥቼ እኔ ራሴን ዝቅ የማደርግበት ምንም ምክንያት የለም። መቼም የማላረገው ነገር ነው። ቢኖር እንኳን የቤታችሁን ገመና ራሳችሁ ናችሁ ልትሸፍኑ የምትችሉት። የኔን ገመና ሚዲያ ላይ ስላወጣው ምንም የሚቀየር የሚለወጥ ነገር የለም። በእኔ ከማሾፍ ወይም ደግሞ በእኔ ከመሳቅ ውጭ ሌላ የምትፈይዱት ነገር የለም። በቃ የተወሰነ ሳንቲም ሊለቀምበት ይችላል። ከዛ ውጭ ምንም ወይም ብዙ ነገር ይባላል ስለኔ የሌለ ግን። ስለዚህ ቤተሰቦቼ እኔ እንዳልሆንኩ ይታወቅልኝ። እኔ እንደዚህ አይነት ማንነት የለኝም። ደጋግሜ ነው የምነግራችሁ፣ እንደዚህ አይነት የረከሰ ማንነት የለኝም። እኔ እግዚአብሔር ይመስገን እኔ ጋር ምንም የተፈጠረ ነገር የለም። ሁሉም ነገር ሰላም ነው። ሲቀጥል ደግሞ ቢፈጠር እንኳን በዚህ ደረጃ ወርጄ ሰዎችንም አስቀይሜ ራሴንም አዋርጄ የማገኘው ነገር የለም። ስለዚህ እኔ አይደለሁም። በእኔ ስምና በእኔ ፎቶ እየተጠቀማችሁ ያላችሁ፣ እየተሳደባችሁ፣ ሰዎችን እያስቀየማችሁ ያላችሁ ሰዎች ደግሞ እኔ ምን እንደምላችሁ አላቅም። ከድርጊታችሁ ብትቆጠቡ የተሻለ ነው። ምክንያቱም በአሁኑ ሰዓት ሁሉ ነገር የረቀቀ ነው። አንታወቅም፣ አንገኝም ብላችሁ ያልሆነ ነገር ብታደርጉ እንግዲህ እናንተ ናችሁ ተጠያቂ የምትሆኑት። ስለዚህ እኔ አልሆንኩም፣ እኔ አይደለሁም። በዚህ አጋጣሚ ቤተሰቦቼ ይታወቅልኝ፣ እኔ ንጹሕ ሰው ነኝ፣ ከደሙ የለሁበትም። በእኔ ስም መተሽ የምትሳደቢ ያልሆነ ነገር የምትናገሪው አለች። እንግዲህ ምን እንደምልሽ አላቅም፣ ከኔ ምን እንደምትፈልጊም አላውቅም። ብቻ ፈጣሪ የስራሽን ይስጥሽ ነው የምለው። በሰዎች እንድጠላ ከሰዎች ጋር ይሆናል አይደል? ብዙ ሰዎች እኔን በዚህ አይነት ደረጃ አይጠብቁኝም። አይደለም የሚያውቁኝ ሰዎች ይቅርና normally አለ አይደል? ዝም ብሎ ሰውን አይታችሁ የምትገምቱት ነገር አለ፣ ግምት የምትሰጡት ማንም ሰው ሊመሰክርልኝ ይችላል። እኔ እንደዚህ አይነት ማንነት የለኝም፣ ንጹህ ሰው ነኝ፣ ምንም የለውበትም። ስለዚህ ቤተሰቦቼ በዚህ አጋጣሚ በእኔ ስም በተደረገው ነገር የተናደዳችሁ፣ እሷ ናት ብላችሁ ያመናችሁ፣ የተሳደባችሁ ይቅርታ፣ ምንም ማድረግ አልችልም። እውነት ለመናገር ትላንትና የሆነ ቤት ገብቼ ከላይ ሆኖ በጣም ይሰድቡኛል፣ ከታች ደግሞ በ comment ም ይሰድቡኝ ነበረ። ግን ፈጣሪ ይመስገን በጣም ራሴን እንትን ለማለት ሞክሬያለሁ። ማለት ራሴን ለመቆጣጠር። ማንም ሰው መሳደብ አያቅተው። ነገር ግን ስድብ ምንድን ነው ጥቅሙ? ጥቅም የለውም። ስለዚህ የተሳደባችሁ፣ ሳታውቁ የፈረዳችሁብኝ ሰዎች በአጠቃላይ እኔ ሌላ ምንም የምላችሁ ነገር የለም። በእኔ ምክንያት ስለሆነ የተናደዳችሁት፣ የተበሳጫችሁት፣ ያልጠበቃችሁት ነገር ስለሆነ የተፈጠረው በዚህ አጋጣሚ እኔ ይቅርታ ነው የምላችሁ። እንግዲህ እዚህ ጋር ያለው እማውቃቸው ቤት ነው እና ይቅርታ ነው የምላችሁ እናንተን በእኔ ስም ስለሆነ ያ ነገር የተደረገው በቃ ይቅርታ። እኔ ግን አይደለሁም እወቁልኝ ነው ማለት የምችለው። በዚህ አጋጣሚ ደግሞ አንዳንዴ እንዴት ነው ሰው አንድን ሰው ሊያጠቃ ሲመጣ ወይም ደግሞ እዛ ሰው ያልጠበቃችሁት ነገር እዛ ሰው ላይ ስታዩ ቀጥታ ከመፍረድ በፊት ወይም ደግሞ ከመናገር ከመበሳጨታችሁ በፊት check አድርጉት። ቻናሉን ገብታችሁ check ማድረግ ትችላላችሁ። ምክንያቱም ምን መሰላችሁ፣ screenshot አንስተው የእኛን ፎቶ ለጥፈው የእኛን ስም ተጠቅመው ብዙ ነገር ሊያደርጉ ይችላሉ። ገብቷችኋል አይደል? አሁን ሁሉ ነገር ቀላል ስለሆነ፣ ነገር ግን ያ ሰው የሚሳደበውን ሰው ቀጥታ ተጭናችሁ ብትሄዱ፣ ማለት profile ኡን ተጭናችሁ ብትሄዱ ግን ምንም ነገር የለም። የኔ እንግዲህ ቻናሌ እንደምታውቁት ያው ባልሰራበትም ተጭናችሁ ስትገቡ ያለው እንትን ስንት መሰላችሁ? ቆይ፣ ተጭናችሁ ስትገቡ ያለው subscribe ስንት መሰላችሁ? የኔ subscribe 12735 subscribe ይላል እንደምትመለከቱት ማለት ነው። ስለዚህ እኔ ሌላ fake account የለኝም። ያለኝ account ይሄ ብቻ ነው። እሱም ደግሞ ሰላም ያጽ የሚል ቻናል ብቻ ነው ያለኝ። ሌላ ቻናል የለኝም። ትርፍ ቻናል እንዳትሉ ማለት ነው። ምንም አይነት ትርፍ ቻናል የለኝም ቻናሌ ውስጥ ማለት ነው። ስለዚህ ቤተሰቦቼ እንድታውቁልኝ እፈልጋለሁ። ከዚህ ውጭ ሌላ ምንም የምላችሁ ነገር የለም። ለተቀየማችሁ፣ ለተናደዳችሁ፣ ሳታውቁ ለሰደባችሁኝ፣ አንዷማ በክርስቶስ አንቺ ነሽ አንቺ ነሽ። የእውነት ለመናገር እኔ የሰው ልጅ በዚህ ደረጃ ይሰደባል ማለት ራሱ ይከብደኛል። ምክንያቱም እኔ በጣም ነው የሚከብደኝ፣ ፈሪ ነኝ። ስድብ አልወድም ሲጀመር ማለት ነው። በጣም ነው የሚያስጠላኝ። መሰዳደብም ጥቅም የለውም። እኔም እንትን አለለም፣ አልሰዳደብም። እንዲህ ሚዲያ ላይ ራሱ ቢሰዳደቡ እኔ አልሳደብም። እንደው ተሳድበሻል የሚል ሰው ካለ comment ኡን ይዞ ይምጣ። ከምር እኔ አልሳደብም። ወይ ጥዬ ነው የምሄደው፣ ላለቅስ እችላለሁ እንጂ እንዲህ አፍላፍ ተካፍቼ የምሳደብ አይነት ሰውም አይደለሁም። ስለዚህ ቤተሰቦቼ ዛሬ የመጣሁት ይሄን ለማለት ነው። ደህና ሆኑልኝ። ሰላም ያዘዋ ነኝ።